የተጨማሪ እሴት ታክስ ምጣኔ ወደ 17.5% ከፍ እንዲል በገንዘብ ሚኒስቴር ሀሳብ መቅረቡ ተሰምቷል። ገንዘብ ሚኒስቴር ኢትዮጵያ የምትሰበስበው ተጨማሪ እሴት ታክስ ከሰሃራ በታች ከሚገኙ የአፍሪካ ሀገሮች አንጻር ዝቅተኛ መሆኑን ጠቁሞ ምጣኔው ወደ 17.5% ከፍ እንዲል ምክረ ሀሳብ አቅርቧል። የገንዘብ ሚኒስቴር ሀሳቡን ያቀረበው የባለሙያዎች ቡድን ሀገሪቱ የምትሰበስበው ግብር ከሀገራዊ ጥቅል ምርት አንጻር ያለበትን ቁመና አፈጻጸም ግምገማቸውን በተመለከተ አርብ ዕለት ነሐሴ 9 2017 ዓ.ም ይፋ ባደረጉት ሪፖርት ነው። ሪፖርቱ የኢትዮጵያ 15% የተጨማሪ እሴት ታክስ ምጣኔ መሆኑን፣ ኬንያ 16%፣ ሩዋንዳ 18%፣ ኡጋንዳ 18% እንደሆኑ ገልጸው ከሰሃራ በታች ያሉ ሀገሮች አማካይ ምጣኔ ደግሞ 17.5% መሆኑን አመልክቷል። የጥናት ቡድኑ በኢትዮጵያ አሁን ላይ በስራ ላይ ያለውን የተጨማሪ እሴት ታክስ ምጣኔን ከሰሃራ በታች የሚገኙ የአፍሪካ ሀገሮች ወደ ደረሱበት አማካይ ምጣኔ 17.5 ከፍ እንዲል ምክረ ሀሳብ አቅርቧል። ከዚህ ጋር ተያይዞ የትልልቅ የግል ካምፓኒዎች የተጨማሪ እሴት ታክስ ተገዥነት መጨመርና ካምፓኒዎችም አሁን እየፈጸሙ መሆናቸውን በሚገባ መከታተል እንደሚያስፈልግ ምክረ ሀሳብ ቀርቧል። የታክስ ፖሊሲው በትክክል መፈጸሙን መከታተልና መቆጣጠር፣ የግብር አፈጻጸሙ ከሀገራዊ ጥቅል ምርቱ ጋር በሚገባ እየተራመደ መሆኑን ማረጋገጥ፣ በግብር ከፋዮች ላይ ድንገተኛ ቁጥጥርና ክትትል በማድረግ የታክስ ተገዥነታቸውን ማረጋገጥ የሚሉ ምክረ ሀሳቦችም ቀርቧል። ሪፖርቱ እንደ አውሮፓውያን አቆጣጠር በ2022 እና 23 የግብር ምጣኔው ከአጠቃላይ ሀገራዊ ምርት አንጻር 7.5% ወይም ኢትዮጵያ ውስጥ ከሚገኘው እያንዳንዱ 100 ብር ላይ መንግስት በግብር መልክ 7 ብር ከ50 ሳንቲም እንደሚያገኝ ያስረዳል። የግብር ምጣኔው ከአጠቃላይ ሀገራዊ ጥቅል ምርት ጋር ሲወዳደር እንደ አውሮፓውያን አቆጣጠር በ2014 እና 15 12.4% እንደነበርና አሁን በ4.9 በማሽቆልቆል በዓለም ላይ በዚህ መጠን ማሽቆልቆል ያሳየ ሀገር የለም ይላል ሪፖርቱ። በኢትዮጵያ ከቅጥር የሚገኝ የግብር ምጣኔና ከንግድ ገቢ የሚገኝ የግብር ምጣኔ ከሰሃራ በታች ካሉ ሀገሮች ከፍ ያለ ነው ብሏል። እንደ አውሮፓውያን አቆጣጠር ከ2015 እስከ 16 እንዲሁም እስከ 2022/23 ድረስ ባሉት ጊዜያት እየተሰበሰበ ያለው ግብር ከሀገራዊ ጥቅል ምርት ጋር ሲነጻጸር የማሽቆልቆሉ ምክንያቶች ዝቅ ያለ የታክስ ተገዥነት፣ የተጨማሪ እሴት ታክስ አለመሰብሰብ፣ ከቅጥር የሚገኝ ገቢ ግብር በሚገባ አለመሰብሰብ መሆኑን ጠቅሷል። በተጨማሪም የንግድ ባንክ ትርፋማነት እየቀነሰ መሆኑንና ከመንግስት ተቋማት ጋር የተገናኘ ተጽዕኖ የነበሩ እንቁላል፣ ስኳር፣ ፓስታ፣ የህፃናት ወተትና የአትክልት ዘይት ከተጨማሪ እሴት ታክስ ነፃ መደረጋቸው እንደ ምክንያት ያቀርባል። የኮቪድ-19 ወረርሽኝ፣ በሀገሪቱ ግጭት መባባስ በተለይም ደግሞ በትግራይ ክልል የከፋ ተጽዕኖ ማሳደሩ፣ በውጭ ምንዛሪ ላይ ይታዩ የነበሩ ክፍተቶች፣ በታክስና በሀገራዊ ጥቅል ምርት መጠን አለመጣጣም ተጨማሪ ምክንያት መሆኑ ቀርቧል። የኢትዮጵያ ግብር የመሰብሰብ ምጣኔ ከሀገራዊ ምርት አንጻር ከሰሃራ በታች ካሉ ሀገሮች 5.5% እንደሚያንስ ያመላከተው ሪፖርቱ፣ ለዚህም 2.2% የሚሆነው የሀገሪቱ የግብርና ዘርፍ በአነስተኛ አርሶ አደሮች መያዝና ለግብር አስቸጋሪ መሆኑን እንደ ምክንያት ቀርቧል። በተጨማሪም በነዳጅ ላይ እስከ ቅርብ ጊዜ ድረስ የተጨማሪ እሴት ታክስ ያልነበረ መሆኑን፣ በሞባይል ስልክ ጥሪ ላይ እስከ ቅርብ ጊዜ የኤክሳይዝ ታክስ ያልነበረ መሆኑና ዝቅተኛ የሆነ ተጨማሪ እሴት ታክስ ምጣኔ ተጠቅሷል። የኢትዮጵያ የግብር ምጣኔ ከሀገራዊ ምርት አንጻር እንደ አውሮፓውያን አቆጣጠር በ2021/22 7.7% ይገኝ እንደነበርና ከሰሃራ በታች ሀገሮች ሲነጻጸር ሀገሮቹ ከደረሱበት 13.2% የኢትዮጵያ በ5.5% ያነሰ መሆኑን ተመላክቷል። ለአብነት ብናነሳ ኬንያ 14.7%፣ ኡጋንዳ 13.1%፣ ሩዋንዳ 15.7% መሆናቸውን ያስረዳል። ኢትዮጵያ ከሰሃራ በታች ካሉ ሀገሮች ጋር ስትወዳደር ለከፍተኛ ወርሃዊ ደመወዝተኞች ከፍ ያለ ግብር ምጣኔ እንደምታስከፍል የተገለጸ ሲሆን፣ ለአብነትም እንደ አውሮፓውያን አቆጣጠር በ2021 አንድ ኢትዮጵያዊ 30.8% ሲከፍል ከሰሃራ በታች ያሉ ሀገሮች 21.7% ይከፍላሉ ይላል። የኮንስትራክሽን ዘርፍ የሀገሪቱን አጠቃላይ ምርት እስከ በመቶ የሚሸፍን ቢሆንም የሚከፈለው ተጨማሪ እሴት ታክስ ትርጉም ያለው ሆኖ እንደማያውቅ የተጠቀሰ ነው። አጠቃላይ ምጣኔው በ0.21% ብቻ መሆኑን በሪፖርቱ ተካቷል። ከድርጅቶች የሚገኝ የገቢ ግብር እንደ አውሮፓውያን አቆጣጠር በ2015 እና 16 ከነበረበት 1.77% እንደ አውሮፓውያን አቆጣጠር በ2022-2023 ወደ 1.03 ማሽቆልቆሉን፣ ይህ ከሀገራዊ ጥቅል ምርት አንጻር እንዲያበረክትበት ከሚጠበቅበት 16% ዝቅ ማለቱን ያመለክታል። ከቅጥር የሚገኝ የገቢ ግብር እንደ አውሮፓውያን አቆጣጠር በ2015-16 ከነበረበት 1.61% እንደ አውሮፓውያን አቆጣጠር በ2022-23 1.4% መውረዱን፣ በዚህም ለሀገራዊ ጥቅል ምርት የነበረው አስተዋጽኦ 8% መሆኑን ገልጿል። በትግራይ ክልል የተካሄደው ጦርነት በግብር አሰባሰብ እንዲሁም ደግሞ ለሀገራዊ ጥቅል ምርት ምጣኔው የነበረውን ልዩነት ወደ 0.25% ዝቅ ማድረጉን ሪፖርቱ ማስረዳቱን ለመገንዘብ ችለናል። ተመልካች አድማጮቻችን፣ የተጨማሪ የእሴት ታክስ ምጣኔን ወደ 17.5% ከፍ እንዲል በገንዘብ ሚኒስቴር የቀረበውን ሀሳብ አስመልክተን ያዘጋጀንላችሁን የቢዝነስ መረጃ በዚሁ እናጠናቅቃለን። ታዲያ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ በዚህ ዩቲዩብ ቻናል ላይ የሚቀርቡትን ወቅታዊ የቢዝነስ፣ የፋይናንስ እንዲሁም ትኩስ የዜና መረጃዎችን እንድትከታተሉ እየጋበዝን፣ አዲስ ከሆናችሁም subscribe በማድረግ ለሌሎች እንዲሁም መረጃው እንዲደርስ share በማድረግ አጋርነታችሁን ታሳዩን ዘንድ በማክበር እንጠይቃለን። ለአሁኑ ሰላም ሁኑ።